እኔ የፈለገ ነገር ይሁን ከእምነቴ የማስበልጠው ነገር የለም። በልጠው እስልምናዬን ነው። ከዛ ሀገር ኢትዮጵያ ነው። ኢትዮጵያን በጣም እወዳለሁ። በጣም ነው የምወዳት ኢትዮጵያ። ለኢትዮጵያ ብዙ መስዋዕት ከፍላለሁ፣ ግን ከዲኔ አይበልጥም፣ ከእምነቴ አይበልጥም። ይህንን ነገር መንግስትም ሊያውቀው ይገባል። በተለይ ህዝበ ሙስሊሙ በእምነቱ ሲመጡበት ምን ያህል ጠንካራ እንደሆነ የድምጻችን ይሰማ ትግል ታሪክ ነው። ብዙ መሄድ አይጠበቅብንም፣ ብዙ መጓዝ አይጠበቅብንም፣ ብዙ መድከም አይጠበቅብንም። ያንን መንገድ ማሳየት ነው። የህወሓትን ስርዓት ያስወገደው የመጀመሪያው የትግል ስልትም ሆነ ሰላማዊ ትግልን ዓለምን ያስደመመ ትግል ያደረገው የድምጻችን ይሰማ ነው። የዓለም ሚዲያዎች በዛን ሰዓት መቼም ሚዲያ የምትከታተሉ ታውቃላችሁ። የዓለም ሚዲያዎች ያንን ጉዳይ ይዘውት ምን አይነት ስርዓት ያለው ትውልድ ነው ብለው የዓለም ሚዲያዎች፣ ዛሬ የህወሓት ደጋፊ የሆኑ ሚዲያዎች ያኔ ህወሓትን ሲወቅሱ ነበር። ለምን? እውነትን ይዘው ስለነበረ። አሁንም የብልጽግና መንግስት ወይም ደግሞ ስርዓቱ ላይ ያለው መንግስት ቆም ብሎ ሊያስብ ይገባል። ቆም ብሎ ይህንን ጉዳይ ሊከታተለው ይገባል። ከዚህ በኋላ ዳግም የህዝባዊ አመፅ ከተነሳ መቆሚያ የለውም። ሀገሪቱ ወደማትወጣው ውጥንቅጥ ውስጥ ትገባለች። ምክንያቱም ህዝበ ሙስሊሙ ታግሷል፣ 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 እየታገሰም ነው። ከዚህ በኋላ ከሄደ ግን ሌላ ነገር ውስጥ ስለሚገባም ቆም ብላችሁ ብታስቡ፣ በተለይ የመንግስት አካላቶች ምክር ሀሳቤን በዚሁ አጋጣሚ ይገልጻለሁ። ሀገራችን ኢትዮጵያ እናሳድግ እንውደድ የምትሉ ከሆነ ከግማሽ በላይ የሆነውን የህዝበ ሙስሊሙን መብት አክብሩለት፣ ጥያቄውን መልሱለት። ለመረጃ ያክል አንድ ነገር ልጥቀስ። የክርስትና እምነት ተከታዮች በዚህ አጋጣሚ ይቅርታ ጠይቃለሁ ከወዲሁ ገና ሳልናገር ማለት ነው። ምክንያቱም እኛ በተለይ የኢትዮጵያ ሙስሊሞች ሊመሰገኑ ይገባል። የሚገነቡ ተቋማቶች መጠሪያ ስማቸው ጭምር የእምነት ነው። አስፈላጊ ከሆነ እዚህ ቀጥታ ስርጭት ላይ GPS ላይ ገብተን የትምህርት ቤት ስሞችን check ማድረግ እንችላለን። ሌሎቻችሁም check አድርጉት። ትምህርት ቤቶች ሲሰየሙ ቅዱስ ሚካኤል፣ ቅዱስ ገብርኤል፣ መድኃኔ ዓለም፣ ብስራተ ገብርኤል፣ እነዚህ ትምህርት ቤቶች ቢያንስ መድኃኔ ዓለም ለራሱ ወደ 10 ምናምን ትምህርት ቤት በአዲስ አበባ ውስጥ አለ። የተለያዩ አካባቢዎችም ሲሆን ማለት ነው። ይህን ሁሉ የቻለ ሙስሊም ማህበረሰብ መገፋት አለበት ወይ? እኛ ከምንታገለው ትግል አንዱ ትምህርት ቤቶች ነፃ ይሁኑ ነው። ከሃይማኖት ነፃ ይሁኑ። ሙስሊም ተማሪዎች ትምህርት ቤት ውስጥ መስጂድ ልንገንባ አላሉም ነው። ይሄ መብታችን ይከበር የሚልን አካል መግፋት በህግም በስነ ልቦናም ስናየው እንደ ኢትዮጵያዊነትም ቆመን ስናየው ይሄ የሚገፋ ማህበረሰብ ተገፍቶ ተገፍቶ የተናደለት መቆሚያ መቀመጫም የለውም። መንግስት በዚህ ሰዓት ቆም ብሎ ማሰብ አለበት። ነገራቶችን በመረጃ በማስረጃ ስናያቸው እውነት ለመናገር ያለፉ ስርዓቶች ናቸው እነዚህ ትምህርት ቤቶችን ስያሜዎች የሰጡት። አንዴ ተሰጥተዋል። ለወደፊቱ የሚሰጡ ስያሜዎች ላይም ሙስሊሙ ነቅቶ ራሱን እንትን ማለት አለበት። ይቺ ሀገር የሁላችንም እስከሆነች ድረስ ከግማሽ በላይ ህዝበ ሙስሊም የያዘች ሀገር መብቷን ሌላ ሰው እንዲያስከብርላት አይጠበቅም። ትልቁ የኢትዮጵያ ሙስሊሞች ችግር የተቋም ችግር ነው። ተቋም የለህም። እዛ ያው ሁላችሁም ብታስቡበት መልካም ነው። እኔ ብዙም መናገር አልፈለኩም።